አቦል ዜና ሚያዝያ 27 2014 ዓ.ም ጠዋት። 5 ዓመት ሙሉ በዱር በገደሉ ሲፋለም የነበረው የአበሻ ጦር የተሰደደውን ንጉሱን ሊቀበል በነቂስ ወጥቷል። በመንገዱ ዳርና ዳር የኢትዮጵያ ሕዝብ ተጨናንቋል። ሕዝቡ 5 ዓመት ሙሉ የተለየውን ንጉሥ ለማየት በደስታ ፍካት እልልታውን ማስነካት ጀምሯል። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ኢትዮጵያ ከኤሌክትሪክ ኃይል ሽያጭ ቀብድ ልትበላ ነው። ድሬዳዋና ባህር ዳር ከተሞች ሀብታቸውን አስገምተው በማስያዝ ብድር ሊወስዱ ነው። የአፍሪካ ህብረት ሊቀመንበር የአልሸባብን አረመኔነት በጽኑ አወገዙ። ጦርነቱ ተፋፍሟል። አርበኞች በየጦር አውድማው ድል በድል ማድረግ ጀመሩ። የእንግሊዝ ጦርም ከጎናቸው ቆመ። አምስቱ የመከራ ዓመታት ሊያበቃ ሆነ። ግርማዊ ቀዳማዊ ኃይለ ሥላሴም በሱዳን በኦሜድላ አድርገው ከብዙ ሺህ ሰራዊት ጋር ሆነው እየተዋጉ ወደ አዲስ አበባ መጓዝ ጀመሩ። ጉዞው ተደርጎ አዲስ አበባ አናት ላይ እንጦጦ አናት ላይ ጃንሆይ ብቅ አሉ። የሰሌዳ ቁጥሯ HA 411 በሆነችው አውቶሞቢል ጠቆር ያለ ካኪ ዩኒፎርም ለብሰው በደረታቸውና በትከሻቸው ላይ የማርሻል መለያቸውን አድርገው በራሳቸው ላይ የቡሽ ባርኔጣ ደፍተው በመኪናዋ ላይ ቆመዋል። ጃንሆይ 5 ዓመት ሙሉ በዱር በገደሉ ሲፋለም የነበረው የኢትዮጵያ ጦር የተሰደደውን ንጉሱን ሊቀበል በነቂስ ወጥቷል። በመንገዱ ዳርና ዳር ህዝቡ ተጨናንቋል። 5 ዓመት ሙሉ የተለየውን ንጉስ ለማየት በደስታ ፍካት እልልታውን ያስነካዋል። የጃንሆይ መኪና ከፊትና ከኋላ ሆነው የሚያጅቡት ኢትዮጵያውያን ብቻ ሳይሆኑ የእንግሊዝ ጀነራሎችና መኮንኖችም ጭምር ናቸው። ሞተር ሳይክሎች፣ ብስክሌቶች፣ ዩኒፎርም ያደረጉ ወታደር ሰልፈኞች፣ አርበኞች ውብ በሆነ ሰልፍ ከፊትና ከኋላ አጅቧቸዋል። የራስ አበበ አረጋይ 15,000 ጦር በጀግንነት ወኔ እያቅራራ ሰልፉን ያደምቀዋል። ምድር ቀውጢ ሆናለች። ጃንሆይን ተከትለው የመጡ በርካታ ጋዜጠኞችም ይራወጣሉ። ዶኪመንተሪ ፊልም ሰሪዎች ካሜራዎቻቸውን ጠምደዋል። ጃንሆይን የያዘችው አውቶሞቢል በዚህ ሁሉ አጀብ መሃል ስትጓዝ የህዝቡ ድምፅ ከምንም ጊዜው በላይ በእልልታ አስተጋባ። ፀሐዩ ንጉሥ ከነግርማ ሞገሳቸው በፈገግታና በደስታ መኪናዋ ላይ ሆነው ህዝባቸውን ሰላም ይሉታል። ምላሹ ደግሞ እጥፍ ነው፣ ግማሹ ያለቅሳል። በድል አድራጊነት በታላቅ ደስታና ናፍቆት ተሰልፎ በሚጠብቃቸው ህዝብ መሃል አልፈው ከታላቁ ቤተ መንግስታቸው ደረሱ። የእንግሊዙ የዜና ወኪል የሆነው ጋዜጠኛ መቅረጸ ድምፁን ለአቶ ይልማ ደሬሳ ሰጣቸው። እሳቸውም ሲናገሩ ጣሊያኖች እኛን ለመግደልና ንብረታችንን ለመዝረፍ የዛሬ 5 ዓመት ከተማችን በገቡበት ዕለት በእግዚአብሔር ትክክለኛ ዳኝነትና በእንግሊዞች አጋዥነት ዛሬ ንጉሠ ነገሥታችን ተመልሰው ከመናገሻ ከተማቸው ገብተዋል አሉ። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ስዩመ እግዚአብሔር በዚች የቀኖች ሁሉ ድንቅ ቀን ሚያዝያ 27 ቀን 1933 ዓ.ም የኢትዮጵያን ሰንደቅ ዓላማ ሰቀሉ። አረንጓዴ፣ ቢጫ፣ ቀይ ቀስተ ደመናው ሰማይ ላይ ተውለበለበ። ከ1928 እስከ 1933 ኢትዮጵያን የወረረውን የጣሊያንን ጦር ለማባረር የተካሄደው የ5 ዓመት ትግል ያበቃበት የዛሬው ዕለት መጋቢት 28 በመላ ኢትዮጵያ ታስቦ እየዋለ ነው። በየዓመቱ ሚያዝያ 7 ታስቦ የሚውለው ይህ የአርበኞች ቀን ጥንታዊ ጀግኖች አባቶቻችን በዱር በገደሉ ተዋድቀው ኢትዮጵያን ከጠላት ነፃ ያደረጉበትን ገድል ለመዘከርና የ5 ዓመቱ ትግል በድል የተጠናቀቀበትን ቀን ለማክበር ነው። ለኢትዮጵያ ነጻነት ደማችሁን ያፈሰሳችሁ፣ አጥንታችሁን የከሰከሳችሁ ኢትዮጵያውያን፣ ኢትዮጵያን ላቆያችሁልን የቁርጥ ቀን ልጆች፣ ጀግኖች አርበኞች ሁሉ እንኳን ለ81ኛው የድል ቀን በሰላም አደረሳችሁ። ይህ አቦል ዜና ነው። ትኩስና ፍታውን መረጃ ለእናንተ። አሁን ወደ ዋና ዋና ዜናዎቻችን ዝርዝር እናልፋለን። ኢትዮጵያ ከኤሌክትሪክ ኃይል ሽያጭ ቀብድ ልትበላ ነው። የደቡብ ሱዳን ልዑክ ትላንት ማምሻውን አዲስ አበባ ገብቷል። ልዑኩ ከህዳሴ ግድብ የሚመነጨውን የኤሌክትሪክ ኃይል ለመግዛት የሚያስችል የቀብድ ዋጋ እንደሚፈራረም ተነግሯል።
በደቡብ ሱዳን የኢነርጂና ግድብ ሚኒስትር ፒተር ማርሴሎ ናስር የተመራ የልዑካን ቡድን ትናንት አመሻሽ አዲስ አበባ ገብቷል። ሰባት አባላትን ያካተተው የልዑካን ቡድኑ አዲስ አበባ ሲገባ የውሃ ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ፣ የኤሌክትሪክ ኃይል ዋና ስራ አስፈጻሚ አቶ አሸብር ባልቻና በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ልዑኩ በኢትዮጵያ በሚቆይባቸው 4 ቀናት በሁለቱ ሀገራት በተጠናው የኤሌክትሪክ ኃይል ሽያጭ ረቂቅ ስምምነት ላይ በመምከር የመግባቢያ ስምምነት ይፈራረማሉ ተብሎ ይጠበቃል። ኢትዮጵያ ያላትን እምቅ የታዳሽ ኃይል ምርት በማልማት በጋራ ለመጠቀም እየሰራች ሲሆን ታላቁ የህዳሴ ግድብ ግንባታ ሂደትን እንደሚጎበኝም ከወጣው መርሃ ግብር ለማወቅ ተችሏል። ግድቡ አልቆ ለጎረቤት ሀገራት ሽያጭ ሲጀመር ደቡብ ሱዳን ሊደርሳት በሚችለው የኃይል መጠንና መግዣ ዋጋ ጉዳይ ላይ ትወያያለች ተብሎ አጀንዳ ተይዟል። ኢትዮጵያ ለሱዳንና ጅቡቲ ኤሌክትሪክ ኃይል እየሸጠች ሲሆን በቅርቡ ወደ ኬንያ ኤሌክትሪክ ለመሸጥ የሚያስችሉ የመሰረተ ልማት ግንባታዎች በኢትዮጵያ ሙሉ በሙሉ የተጠናቀቀ ሲሆን በኬንያ በኩልም እየተገባደደ ይገኛል። ኢትዮጵያ እንደ አረብ አገራት የነዳጅ ዘይት በግድቧ የምታመነጨውን የኤሌክትሪክ ኃይል እየቸረቸረች የዜጎቿን ሕይወት ለመቀየር ጫፍ ላይ ትገኛለች። ከዚህ ቀደም ለታንዛኒያ፣ ለሩዋንዳና ብሩንዲ የኤሌክትሪክ ኃይል ለመሸጥ መሰል የቅድመ ዋጋ ድርድር ማድረጓም ተሰምቷል። የድሬዳዋና ባህር ዳር ከተሞች ሀብታቸውን አስገምተው በማስያዝ ብድር ሊወስዱ ነው። ከተሞች ያላቸውን እርግጠኛ ንብረት እንደ ማስያዣ ተጠቅመው ብድር እንዲወስዱ የሚያስችል የከተሞች የፋይናንስ ስትራቴጂ ረቂቅ ሰነድ መዘጋጀቱ ተገለጸ። በከተማና መሰረተ ልማት ሚኒስቴር የከተሞች ገቢ ማሻሻያ ጽሕፈት ቤት የብድር ሰነድ ስትራቴጂው ተዘጋጅቶ ለገንዘብ ሚኒስቴር የተላከ ሲሆን ይጸድቃል ተብሎ እየተጠበቀ ነው። መሬቶች፣ ህንፃዎች፣ ፋብሪካዎች፣ ከ500 ካሬ ሜትር በላይ የሆኑ ቤቶች፣ የቅርስ ሀብቶችና ልዩ አገልግሎት የሚሰጡ እንደ ዩኒቨርሲቲ፣ ሆስፒታል፣ ሆቴልና ሌሎች በርካታ የሀብት አይነቶች ለከተሞች በሀብትነት ተመዝግበው ለብድር መያዣነት ይውላሉ ተብሏል። የብድር ሰነዱ እስኪጸድቅ ያላስቻላቸው የድሬዳዋና የባህር ዳር ከተሞች ያላቸውን ሀብት አስመዝግበውና አስይዘው ለመበደር ቅድመ ሁኔታዎችን እንደጨረሱ ተሰምቷል። የከተሞች የሀብት ግመታ ስራ ከህንፃ ሽያጭ መንግስት የሚያጣውን ገቢ ከፍ ለማድረግ የሚያስችል ነው ተብሏል። እስከዛሬ መንግስት የግል ንብረቶች ዋጋ ዝርዝር ስለሌለው አንድ ንብረት ሲሸጥ በውሸት ውል ዋጋ እየተቀነሰ የመንግስት ገቢ ሲቀንስ ነበር። በአዲሱ ስርዓት ሀብቶች ተተምነው መለያ ኮድ ተሰጥቷቸው በ GIS ካርታ ይመዘገባሉ ተብሏል። የዋጋ ትመናውም ለኢንሹራንስም ይጠቅማል ተብሏል። የብድር ስትራቴጂው ከተሞች ከራሳቸው ገቢ እስከ 70% ወጪያቸውን ለመሸፈን ለማስቻል ሲሆን የንብረት ታክስ፣ የሊዝ፣ የንግድ አገልግሎት ገቢ፣ የመንገዶች ጥገና ፈንድና በአጠቃላይ ስድስት አይነት የገቢ ማስገኛ ስልቶችን የሚያስገኝ ጥቅሞች እንዳሉት ታውቋል። እስካሁን አብዛኞቹ የኢትዮጵያ ከተሞች ወጪያቸውን የሚሸፍኑት ከፌዴራል መንግስት ከሚሰጣቸው በጀትና ከውጪ በሚመጣ የፕሮጀክት ፈንድ ነው። ሆኖም በተለይ በውጭ ሀገራት የሚመጣው ፈንድ ፖለቲካዊ በሆነ ጫና ቀጣይነቱ አስተማማኝ ስለማይሆን ከተሞች ከእናት ሀገራችሁም ተበድራችሁም ቢሆን ራሳችሁን ቻሉ ተብሏል። የአፍሪካ ህብረት ሊቀመንበር የአልሸባብን አረመኔነት በጽኑ አወገዙ። ሊቀመንበሩ ሙሳ ፋኪ በሶማሌ የአፍሪካ ህብረት ሰላም አስከባሪ ወታደሮች ላይ የአልሸባብ ታጣቂዎች የፈጸሙትን ጥቃቶች በጽኑ አውግዘዋል። የሰላም አስከባሪ ጓደኞችን በመጎብኘትም ለሟች ቤተሰቦች መጽናናትን ተመኝተዋል። የአልሸባብ ታጣቂዎች በሶማሌ መካከለኛው ሻባሌ ግዛት ውስጥ በሰፈረው የአፍሪካ ህብረት የሶማሌ ሽግግር ተልዕኮ ሰራዊት ላይ ባደረሱት ጥቃት ቢያንስ 10 የቡሩንዲ ወታደሮች መገደላቸውን የፈረንሳይ ዜና አገልግሎት ዘግቧል። ሌሎች 25 ወታደሮች መቁሰላቸውንና አምስቱ የት እንዳሉ እንደማይታወቅ ተገልጿል። የአልሸባብ ታጣቂዎች አነስተኛዋ የኤል ባራፍ ከተማ ውስጥ በሚገኘው የአፍሪካ ህብረት ጦር ሰፈር መግቢያን ፈንጂ በተጠመደበት ተሽከርካሪ የአጥፍቶ ጠፊ ጥቃት በማጋየት ነው ጥቃት የጀመሩት። ከዚያም ከሞቃዲሾ በስተሰሜን 160 ኪሎ ሜትር በምትርቀው ከተማ ወደምትገኘው ጦር ሰፈር ከባድ መሳሪያዎችን የታጠቁ ታጣቂዎቻቸውን በማስገባት ውጊያ መክፈታቸው ተዘግቧል። የአፍሪካ ህብረት በአልሸባብ ታጣቂዎች ላይ በተዋጊ ሄሊኮፕተሮች ጭምር የአጸፋ ጥቃት ከፍቶ እንደነበር ተዘግቧል። አልሸባብ የአፍሪካ ህብረት ወታደሮች ከሶማሌ ለቀው እንዲወጡ በተደጋጋሚ ያስጠነቅቃል። ከአልቃይዳ ጋር ግንኙነት ያለው ይህ የሶማሊያ ታጣቂ ቡድን ሶማሊያ በእስላማዊ ሸሪያ ህግ እንድትተዳደር ዓላማ አንግቦ እንደሚዋጋ ይነገራል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።